ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ። ቲጂ ነኝ ከአቢሲኒያ ቴስት። ዛሬ መጥቻለሁ በሌላ በአዲስ ቪዲዮ፣ አብራችሁኝ ቆዩ። ለእናንተ ልሰራላችሁ የፈለግኩት ዱለት ነው። ዱለቱን ለመስራት እዚህ ጋር የምታዩቸውን ሙሉ ግብአቶች አዘጋጅቻለሁ። የበግ ጨጓራ፣ የበግ ሽንጥ ስጋ እንዲሁም ጉበት፣ ኩላሊት። እነዚህን ደግሞ ቀምሜ ቆንጆ አድርጌ ለመስራት እዚህ ጋር ያሉት ቅመማ ቅመሞች አሉ፣ ላሳያችሁ። ኮረሪማ፣ ጨው፣ ሚጥሚጣ፣ ነጭ ሽንኩርት፣ አረንጓዴ ቃሪያ እንዲሁም ሽንኩርት፣ ቅቤ። እነዚህ ሙሉ ግብአቶችን በመጨመር ቆንጆ የሆነ እጅ የሚያስቆረጥም ዱለት ልሰራ ነው። አብራችሁኝ ቆዩ፣ የትም እንዳትሄዱ። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ፣ ነባሮቹ ደግሞ like የምትለዋን button በመጫን ቻናሌ እንድታሳድጉልኝ በትህትና ጠየቁ። ስራውን ልጀምር ነው። የሽንጥ ስጋውን ከመክተፍ እጀምራለሁ። የሽንጥ ስጋውን በቀጫጭኑ እንከትፋለን። ልክ የክትፎ ስጋ እንደምንከትፈው። የሽንጥ ስጋውን እንደዚህ ድቅቅ አድርገን ልክ ክትፎ እንደምንከትፈው እንከትፋለን። በጣም ስስ ስለሆነ በደንብ ነው የሚከተፈው። Easy ነው ለመክተፍ፣ ልል ነው። ይኸው የሽንጡን ስጋ እንደዚህ ከትፌ እየጨረስኩ ነው። እንደዚህ በእጅ መክተፍ ለማትፈልጉ ሰዎች ስጋውን በመፍጫ ማሽን መክተፍ ትችላላችሁ። እኔ ያው በእጄ ስከትፈው ደስ ስለሚለኝ ነው እንጂ በመፍጫም ይደረጋል። አርጌ ከትፌዋለሁ። አሁን ይሄንን ወደ እቃው አስገባለሁ። አሁን ደግሞ ጉበቱን እከትፋለሁ። አሁን ጉበቱን እንከትፋለን። ጉበቱን ስንከትፍ ትንሽ ዘዴ ያስፈልጋል። ዝም ብለን ሳይሆን ጉበቱን የምንከትፈው እንደዚህ መታ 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 እናደርግና እዚህ ጋር እንትኑን ላጥ እናደርገዋለን ማለት ነው። ልክ በዚህ መልኩ እንደዚህ ልጠን እናወጣለታለን። እንደዚህ እያደረገን ላጥ እናደርገዋለን። በዚህ መልኩ ዙሪያውን እናወጣለታለን። ይህ ሲወጣ ለአከታተፍ በጣም ቀላል ይሆናል። እንደዚህ ጉበቱን ያው ይሄ ጠንካራውን part ስላወጣ ነው በቀላሉ ይከተፋል። ድቅቅ እስከሚል ድረስ እንከትፈዋለን። ልክ እንደ ሽንጡ ስጋ ደቀቅ እያረኩ እከትፈዋለሁ።
ያው እንደዚህ ድቅቅ አርጌ እየከተፍኩት ነው። አሁን ኩላሊቱንም አብሬ ከዚሁ ጋር ከትፈዋለሁ። በደንብ ድቅቅ አርጌ በደንብ ቆንጆ አድርጌ ከትፌዋለሁ። አሁን ወደ ማዘጋጅበት ቦል ከተዋለሁ። አሁን የጨጓራ ተራ ነው። ጨጓራውን አጥቤዋለሁ፣ ግን በፈላ ውሃ በደንብ እያደረግኩኝ ደግሞ ጽድት እንዲል አደርገዋለሁ። አሳያችኋለሁ አንድ ባንድ። በመጀመሪያ ልክተፍ እንደዚህ አርጌ ልቀንሰው። ጨጓራው ትንሽ ስራ ይፈልጋል። ዘዴው የሚያስፈልገው እዚህ ጋ ነው። ምክንያቱም በደንብ ታጥቦ በሙቅ ውሃ እየተነከረ እንዳይገነትር ነክረን አናስቀምጠውም። እየነከረን ወዲያው ላጥ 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 እናደርገዋለን። ጽድት ካለልን በኋላ ደግሞ vinegar አለኝ። Vinegar እንዴት ነው ይሄ ጨጓራ ጨጓራ የሚሸተው ሽታ እንዲጠፋ በደንብ ካጸዳነው በኋላ በ vinegar ትንሽ ዘፍዘፍ አድርገን ደግሞ እጥብ ብናደርገው በስማም ቆንጆ ይሆናል። የመጨረሻ አሳያችኋለሁ። አሁን እንደዚህ ከፋፍዬ የማስቀምጠው እንደነገርኳችሁ ሙቅ ውሃ ውስጥ እየከተትኩኝ ለማጽዳት እንዲመቸኝ ብዬ ነው። ይኸው በሙቅ ውሃ እንደዚህ እንነክርና ብዙም እንዳይገነትርብን ወዲያ ወጣ እያደረግን እንደዚህ ላፍ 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 እናረጋታለን። እንደዚህ አድርገን ስናረገው በቀላሉ ነው በቃ እንደዚህ የሚጸዳው። ጥቁር የሚባል part አይኖረውም በቃ። ውድ ተመልካቾቼ እንግዲህ ከባዱ ስራ አልቋል። የማጽዳቱ ስራ ነበረ ዱለት ከመስራት ውስጥ ከበድ የሚለው ስራ። እሱን በደንብ አርጌ አጽድቼ እንደዚህ ነጭ ሆኗል። አሁን ደግሞ በ vinegar ና በ lemon ዘፈዝፍና ይሄ አለ አይደለ ሽታው ምንድን ነው ጨጓራ ጨጓራ የሚሸተው ሽታ እንዲጠፋ አንዴ ዘፍዝፌ በደንብ አድርጌ አጥቤ ወደ እናንተ መለሳለሁ። White vinegar ትንሽ ጠብ አደርጋለሁ። እንዲሁም lemon ጨምቄ ይሄ በደንብ አድርጎ የቀረ ቆሻሻም ካለው በደንብ ያጣራዋል። እንደገና ጣዕሙን ይሄ አለ አይደል እንደ ቅድም እንደነገርኳችሁ ጨጓራ ጨጓራ የሚለውን ጣዕም በደንብ ያስወግድልናል። እንደዚህ ትንሽ ዘፍዝፌው ለአንድ ለ5 ደቂቃ ያህል አቆየዋለሁ። ይኸው በ vinegar ና በሎሚ ዘፍዝፌ በደንብ ካጠብኩት በኋላ ከዛ በንጹህ ውሃ እንደገና አጥቤ እንደዚህ እንደምታዩት ጽድት ብሏል። ውስጡም ላዩም everything በደንብ ተጸድቷል። ይሄው clean ነው። በዚህ መልኩ ነው ያጸዳሁት። እንደዚህ ነጭ ፎጣ አስመስዬ በደንብ አጽድቼዋለሁ። አሁን እያንዳንዱን እየጠቀለልኩ ደግሞ ወደ ከተፋ ገባለሁ።
Wow! እንደዚህ በተለያየ ቢላ ምናምን አድርጌ ከትፌ ጨርሸዋለሁ። መቼም ስራው በጣም hard work ነው። ደግነቱ በበዓል ሰሞን የሚሰራ ስራ ነው እንጂ በየቀኑ ብንሰራ አልቆልን ነበር። በስማም። እና አሁን በቃ ከትፌ ስለጨረስኩት ይሄንን እዚህ ቅድም ከነበሩኝ እንትኖች ጋር አንድ ላይ ቀላቅለዋለሁ። ይኸው። አሁን የማቀላቀሉን ስራ እጀምራለሁ። ያው ቀደም ብዬ ጉበቱን፣ ኩላሊቱን፣ የሽንጥ ስጋውንና ዱለቱን ማለቴ ጨጓራውን አንድ ላይ ከትፌ አቀላቅያለሁ። አሁን ደግሞ ሽንኩርት እቀላቅላለሁ። ሽንኩርት አንድ ራስ ሽንኩርት ነው የተጠቀምኩት። ተለቅ ያለ ሽንኩርት ስለነበረ ነው። እንዲሁም ቃሪያ 3 ፍሬ ቃሪያ ነው የተጠቀምኩት። ሌላው አሁን ወደ ደረቅ ቅመሞቹ ልግባ። በመጀመሪያ ጨው ላድርግ። ጨው በግምት 2 የሻይ ማንኪያ ያህል አደረግኩ። እንዲሁም ሚጥሚጣም እንደዛው 2 የሻይ ማንኪያ ያህል ለጊዜው አድርጌያለሁ። ኮረሪማውን 3 የሻይ ማንኪያ ያህል አድርጌያለሁ። አሁን እነዚህን አቀላቅላቸዋለሁ። ነጭ ሽንኩርት ይሄን ያህል ነው የጨመርኩት። አንድ የሻይ ማንኪያ ያህል ይሆናል፣ ይበቃዋል። አሁን እንደዚህ ካቀላቀልን በኋላ አሁን ትንሽ ለብ ለብ አደርገዋለሁ። የዛሬ የማሳያችሁ ዱለት የበሰለ ዱለት፣ በጣም ብስል ያለ ሳይሆን ዱለት ለብ ለብ ነው፣ በጥሬው የሚበላ። አሁን የማሟሟቁን ስራ ጀምራለሁ። ድስቴን ለኩሻለሁ። ትንሽ ድስቱ ለብ እንዳለ ቅቤውን አደርጋለሁ። ቅቤ በደንብ እንጨምራለን፣ ልክ ክትፎ እንደምንሰራው። ሚጥሚጣ አንድ የሻይ ማንኪያ ያህል አደረግኩኝ። ይሄ ድጋሚ ነው ቀምሼው ማስተካከያ። እና ኮረሪማ እሱንም እንደዛው አንድ ያህል ይበቃል። የምፈልገውን መጠን ያህል ለአሁን serve የማደርገውን ያህል ጨምራለሁ። ለጊዜው ለእኔ ይሄ ይበቃኛል። ይኸው አሁን እንደዚህ በደንብ አዋህደዋለሁ። ትንሽ ብቻ ለብ ለብ ነው የማደርገው። እስኪ ትንሽ ልቅመሰው እንዴት እንደሆነ። Wow፣ ቆንጆ ነው። በቃ አሁን እሳቱን አጠፋና አቅርቤ ደግሞ አሳያችኋለሁ። እሺ፣ ይኸው በዚህ አይነት ሁኔታ ሰርቼ አጠናቅቄዋለሁ። ትንሽ እሳት ገባ ያለው ነው የሰራሁት። ዱለት ለብለቡ እኔ ገባ ያለ ሲሆን ስለምወድ ነው። Wow፣ ልዩ ጣዕም ነው ያለው በእውነት፣ እንኳንም ተለፋበት። በስመ አብ እንዴት እንደሚጣፍጥ፣ ምንም ልፋቱ ሲያንሰው ነው። ውድ ተመልካቾቼ ለነበረን ቆይታ በጣም አመሰግናለሁ። በትዕግስት ስለተከታተላችሁኝ በድጋሚ በጣም አመሰግናለሁ።
የዛሬ ቪዲዮዬን በዚህ ላይ ጨርሻለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑኝ በትህትና ጠየቅኩ። ነባሮቹ ደግሞ like የምትለዋን button እንድትጫኑና like፣ share፣ comment እንድታደርጉኝ ፈለግኩ። ሰላም ሁኑ። ቻው።